ሰውነቴ ላይ ያለውን ጠባሳ ባሳይሽ ይላል የዛሬው ባለ ታሪካችን። ሚስቴ ናት የመታችኝ ያቆሰለችኝ ብልሽ በፍጹም አታምኚኝም፣ ማንም ሰው አያምነኝም ይላል የዛሬው ባለ ታሪካችን። የዛሬው ታሪክ ትንሽ ስሜታዊ የሚያደርግ፣ የሚረብሽም ግርምም የሚል ነው። ቤተሰቦቼ፣ እዚህ ጋር የማቀርብላችሁ ታሪክ የትኛውንም ሃይማኖት የትኛውንም personality አይወስንም። የሰው ልጆችን ታሪክ እየኖሩበት ያለውን ያለፉበትን ለእነሱም ሀሳብ እንዲሰጣቸው ለሌሎችም ደግሞ መማር። የዛሬው ባለ ታሪካችን እንግዲህ እንዲህ ይለናል። የምኖረው አሜሪካ ነው። እኔም ቤተሰቦቼ እኔ ወጣት ሆኜ ሳለሁ ሙሉ ቤተሰባችን ውጭ ሀገር የመሄድ እድል ስለደረሰው እኔም እናቴም ወንድም እህቶቼ ተሰብስበን ወደ ውጭ ሀገር ሄድን። ነገር ግን እኔ በጣም የማፈቅራት ሴት ነበረች። በውበቷ እጅግ በጣም ቆንጆ የሆነች፣ ከማንም ከምንም በላይ የምታምር፣ እኔም በእሷ ውበት ለአንዴና ለመጨረሻ ጊዜ ተማርኬ በፍቅሯ የወደኩላት ወንድ ነኝ። እቺ ሴት social media ላይ influencer ናት፣ አካሊት ናት ማለት አልፈልግም። ሚዲያዎች ላይ active ናት። በቁንጅናዋ ብዙ ሰዎች የሚያደንቋት፣ ብዙ ሰዎች መልእክትን የሚጽፉላት፣ ብዙ ወንዶች የሚያማልሏት ሴት ናት። ነገር ግን እኔ አግብቼ ወደምኖርበት አሜሪካ ይዣት ሄድኩኝ። ኢኮኖሚያችን የእኛ በጣም ጥሩ ነው። ከነሙሉ ቤተሰቦቼ እናትና አባቶቼ በደህና ጊዜ በወጣትነታቸው ጥረው ግረው ለፍተው ያስቀመጡልን ሀብት እኛ ሰው ሀገርም ላይ ብንሆን በጥሩ የኢኮኖሚ ደረጃ ከነሱ ተቀብለን እየሰራን እንድንኖር አግዞናል። ባለቤቴ እንደ ማንኛውም ኢትዮጵያዊ ቤተሰብ ደከም ያለ ኢኮኖሚ ካላቸው እናትና አባት የመጣች ብትሆንም ነገር ግን እኔም አልተውኳቸውም ይላል። ነገር ግን በትዳር አብረን በኖርንባቸው አመታት ውስጥ ሁሌም እኔ ባሪያ እሷ ደግሞ አለቃ ወይም ደግሞ የበላይ አዛዥ ሆና ኖረናል። ቤተሰቦቼን በጣም ትጠላለች፣ አብሶ እናቴ በትዳራችን መሀል ጣልቃ ትገባለች፣ አንተን ከኔ ታርቃለች ብላ ታስባለች። ከቤተሰቦቼ ጋር እንድገናኝ በፍጹም አትፈልግም። ለእናቴ ከባድ ጥላቻ ነው ያላት። እኔ ከእናቴ ስር ሆኜ በጣም በጥሩ እንክብካቤ በጥሩ ፍቅር ያደግኩኝና ለእናቴ የተለየ ፍቅር የነበረኝ ወንድ ብሆንም በእሷ የመጣ ግን እናቴን እንኳን ማየት አልቻልኩም። በኖርንባቸው አመታት ውስጥ እናቴ ወደ እኔ ስልክ ከደወለች ከወይ ከመጣች ወይም ደግሞ በሆነ አጋጣሚ እኔና እናቴ እንደተገናኘን ከታወቀ ቤቴ የሚጠብቀኝ ጩኸትና ረብሻ ብቻ አይደለም፣ ከባድ የሆነ ድብድብና ዱላ ነው። እኔ አንድም ቀን ባለቤቴ ላይ እጄን አንስቼ አላቅም። በመጀመሪያ ደረጃ አስተዳደጌና ስነ ምግባሬ አይፈቅድልኝም። በሁለተኛ ደረጃ ደግሞ የሀገሪቱም ሕግ በጣም ጠባቅና አስቸጋሪ ስለሆነ ጩኸትን ጮሃ በንዴትና በስሜት ሆኜ መጥፎ ቦታ ብመታትና አደጋ ባደርስባት ለእኔም ሆነ ለቤተሰቦቼ ሕይወት በጣም አደገኛ ነው። ከዛም በላይ ግን አስተዳደጌ ሴት ልጅ ላይ እጄን እንዳነሳ አይፈቅድልኝም። እንዲሁም ደግሞ ለእሷ ያለኝ ፍቅር በጣም ነው እምወዳት ይላል። ነገር ግን ቤቴ ውስጥ ከ8 ዓመት በላይ ስንኖር ሁሌም እደበደባለሁ፣ ሁሌ እሰደባለሁ። ስራ የምወጣው እሷ ስትፈልግና እሷ ስትፈቅድ ነው። ላረፍድ እችላለሁ። እሷን ማድረስ ያለብኝ ቦታ ካለ እሷን ነው እንጂ ማደርሰው ወደ ስራዬ እንድገባ አትፈቅድልኝም። አዛኝ የረሳሁት እቃ ካለ "Oh, I'm sorry፣ ረሳሁት" ማለት አልችልም። እግሯ ላይ ተደፍቼ ይቅርታ የኔ እመቤት ማለት አለብኝ። ያንን ካላልኩ ስድብና ግልምጫ አይደለም ዱላ ነው የሚከተለኝ። በዚህ ሁሉ ዓመት ስንኖር እናቴ ልጄን አንድ ቀን እንድታይላት አልፈቀደችላትም። አንድ ነገር ታረግብኛለች ልጄን ብላ ትላለች። ሌላው ቀርቶ ሙሉ ቤተሰቧን እንዳመጣ አደረገችኝ። እናቷን መጥተው እኛ ጋር ባረፉበት ጊዜ እሷ በጀመረችው ጸብ ስንነታረክ እናቷ ተነስተው እኔን መቱኝ። እናቷ ከእሷ የባሱ ናቸው። እችን የመሰለች ልጄን እንድታሰቃያት አልፈቅድም እያሉ ቁም ስቅሌን ሲያበሉኝ ነው የከረሙት። እንደዛም ሆኖ እዚሁ ሀገር መኖር ጀምረዋል። ሀገር ቤት ላሉ የሩቅም ሆነ የምን ዘመዶቿ ገንዘብ እንድልክ ግዴታዬ ነው። ካላደረግኩት ይቅርታ የኔ እመቤት እያልኩኝ እግሯ ላይ እደፋለሁ። ሀውለት በጣም እናደዳለሁ፣ በጣም እበሳጫለሁ። ስትመታኝ አብሶ እጇን ስታነሳብኝ መሆነውን ነገር አጣለሁ። በቃኝ ይሄ ህይወት ከዚህ በኋላ አልና መልሼ ደግሞ ስረሳው ስረጋጋ ትናፍቀኛለች። ከእሷ ጋር መሆን እፈልጋለሁ። እንዲሁም ደግሞ የኢኮኖሚ ጉዳይ ያሳስበኛል። እናትና አባቶቼ በወጣትነታቸው ብዙ መከራና ስቃይ አይተው ዛሬ እነሱ ያስተዳድሩታል፣ እነሱ ትልቅ ቦታ ያደርሱታል ብለው ወደኛ ያደረጉት ሀብት፣ እኔ ገና ወጣት ነኝ፣ ብዙም አልለፋሁም እዚህ ኢኮኖሚ ላይ፣ ትላንትና ባመጣኋት ሴት መበተኑ እዛ ሀገር ላይ ያለውን challenge ታውቃላችሁ። በጣም ያስፈራኛል። ለቤተሰቦቼም ውድቀት ጭምር እንዳልሆን እፈራለሁ። በጣም የሚገርምሽ እናቴን እንኳን ብትወድልኝ ሁሉ ነገሯን ችዬ እኖር ነበር። ነገር ግን እናትህን እጠላታለሁ በሚል በግልጽ ፊት ለፊቴ ነው የምትናገረው። ስደውል ስልክ ካነሳው ከባድ ጦርነት ነው የሚነሳው። አንድ ቤተሰብ ተሳስቶ እኛ ቤት ከመጣ ሳምንቱን ሙሉ ሰላም የለኝም። ዱላ ነው፣ ስድብ ነው፣ ጩኸት ነው። እኔ ይሄ እንግዲህ የጤና አይመስለኝም። ልጅቷ ራሱ ጤነኛ አትመስለኝም። በራስ የመተማመንና የከባድ የስነ ልቦና ቀውስ አለባት። ከእሷ ውጭ ደግሞ አንተም እኔ እንደዛ ነው የተሰማኝ ስሰማውና አሁን እያለ ያለው ምንድን ነው? የምኖርበት 10 ከ8 ዓመት በላይ የኖርኩበት ህይወት ይሄና ይሄ ነው። ሌላው ቀርቶ ስፖርት ቤት እንድሄድ አትፈልግም። ስፖርት ቤት የምትሄደው ሴት ፍለጋ ነው ትለኛለች። ዘንጬና ለብሼ ሽቶ ተቀብቼ እንደ ወንድ ፏ ብዬ ከወጣው ማንን ለማማለል ነው ትለኛለች። መዘነጥና training ማድረግ እንኳን አልተፈቀደልኝም። በጣም ስፖርት የምወድ ሰው ነበርኩኝ። ዛሬ እሷ ከልክላኝ ስፖርት አቁሜ ሰውነቴ ሌላ ታሪክ ውስጥ ገብቷል። Okay፣ አላህ ይርዳህ ወንድም፣ አላህ ይርዳህ። ይሄ ጤናማነት አይደለም ለአንተም ለእሷም ማለት ነውና አሁን በሁለት መንታ መንገድ ላይ ነኝ። እየተመታው እየተሰደብኩ ከቤተሰቦቼ ርቄ ቤተሰቦቼ እየተሰደቡ ሙሉ ለሙሉ ከእሷ ስር ሆኜ በጣም በከባድ ውጥረት ውስጥ ነው ያለሁት። ሁሉ ነገር አስጠልቶኛል። በጣም ወዳታለሁ፣ በጣም አፈቅራታለሁ። ፍቺው ግን ከባድ መዘዝ ከእኔ ልብ በላይ ብዙ መዘዞችን ይዞብኝ እንዳይመጣ እፈራለሁ። ሌሎች ልጆችን እስከዚህ ሴት ነው ወይም ወልደው ብዬ እጨነቃለሁ። አሁን አንድ ልጅ ነው ያለን፣ ምን ትላላችሁ ብሎናል። ይህን ታሪክ መቼ ዕለት ነው ተወያይተንበታል live ላይ፣ ግን የበለጠ ደግሞ እናንተ comment ብታደርጉለትና ሌሎችም በእንደዚህ አይነት ሁኔታ ውስጥ የምትኖሩ ካላችሁ ማሳያ እንዲሆናችሁ ነው። ከእንደዚች አይነት ሴት ልጅ መድገም አደገኛ ነው። ምክንያቱም ለአንተ ሚስት ለልጆችም ጥሩ እናት ስለማትሆን ማለት ነው። እዚህ ላይ አስብበት። ከእንደዚች አይነት ሴት እንዴት ነው ምኖረውም አይደለም I don't know ወይ የምትታከመው ወይ የምታከመው ብለህ ነው ማሰብ ያለብህ። ሁለታችሁም ሕክምና ያስፈልጋችኋል። የስነ ልቦና ቀውስ ውስጥ ናችሁ ሁለታችሁም። እንዲሁም ደግሞ እናትህ ብታልፍ ድጋሚ አታገኛትም። ይሄ ትዳር ሊዘልቅም ላይዘልቅም ይችላል። የእናትህን ዱዓ፣ የእናትህን ፍቅር፣ የእናትህን ያ ለአንተ ብላ ያሳለፈችውን ነገር ግን በሀዘኗ እንዳታጣው ሰጋለሁ። እናት አትተካም፣ የእሷ ዱዓ ድጋሚ አይገኝም። Okay፣ ይሄ ትዳር ሊዘልቅም ላይዘልቅም ይችላል። ለዚህ ትዳር ብለህ ግን የቤተሰብህን ፍቅር አብሶ የእናትህን ዱዓና የእናትህን ፍቅር መክፈልህ sacrifice ማድረግህ የዘላለም ጸጸት ነው የሚሆንብህ። ከምንም በላይ ቀጣይ አንተም ልጆች ይኖሩሃል፣ እንዳትረገም በእናትህና በቤተሰብህና በአንተ መሀል የገባችውን ነገር ምንም ቢያመጣ ምን border አበጅለት፣ ቀይ መስመር አድርገው ብዬ ነው ምልክ። እስኪ እናንተም ሀሳብ ስጡት። Thank you።